ውድ ሀገሮቼ ልጆች፣ ውድ ኢትዮጵያኖች እንደምን አረፈዳችሁ? እንዴት ናችሁ? የሮመዳን ስራ እንዴት አድርጓችኋል? ሁሉ ሰላም፣ ሁሉ peace። እኔ ጋር በጣም ሰላም ነኝ። ኑ ቡና እንጠጣ። ዛሬ ደግሞ በቡና እንደምታውቁኝ ትርንግላዬ ከቡና ጋር ከበች ሳብዬ መጥቻለሁ። እኔ ውድ እህታችሁ ኑ ቡና እንጠጣ ማለት ነው። ኑ ቡና ጠጥታ አድርጉልኝ የሀገሮቼ ልጆች፣ የኢትዮጵያ ልጆች ማለት ነው። እና ኑ ቡና ጠጡ እስቲ ጠጡ ጠጡ። አቦል ጀባ ሲጋር የመርቃቸው አቦል ጀባ አቦል ጀባ የወለደን ጀነት ይግባ አንቺን ያርግሽ ባለአበባ ይባላል የወሎ ሰው የድሮ ሰው ማለት ነው። እና እግዚአብሔር ይጠብቀን፣ ሀገራችንን ሰላም ያርግልን፣ ፍቅርን፣ አንድነት፣ በረከት፣ ረድኤቱ አይለየን፣ መልካም ጾም ይሁንልን። ጅማሬው እንዳማረ ፍጻሜው ይመር። ሁላችንም ባለንበት ቦታ ላይ ሁሉ ይጠብቀን ቅዱስ ገብርኤል። ሁላችሁንም እግዚአብሔር ይጠብቃችሁ። ውድ ሀገሮቼ ልጆች፣ ውድ ኢትዮጵያኖች እግዚአብሔር ይጠብቃችሁ ይጠብቀን ማለት ነው። እና እንዴት ናችሁልኝ ሀገሬ ልጆች፣ የኢትዮጵያ ልጆች እንደምን ናችሁልኝ? እኔ ጋር በጣም ሰላም ነኝ፣ እግዚአብሔር ይመስገን። ለሁሉም ነገር እግዚአብሔር የተመሰገነ ይሁን። ሀገራችንን ሰላም ያርግልን። ኢትዮጵያ ትኑር ለዘላለም። ቡና ጠጡ። አቦል ጀባ አጀባ የወለደን ጀነት ይግባ አንቺን ያርግሽ ባለ አበባ ይላል የድሮ ሰው እና እናንተን ያርጋችሁ ባለ አበባ እና ሀገራችንን ሰላም ያርግልን የኔ ወዶች። መልካም እና ማለት ነው። ኑ ቡና ጠጡ ብያለው። ምርጥ ሀገሮች ልጆች፣ ምርጥ የኢትዮጵያ ልጆች፣ የኔ ውዶች፣ ፍቅር ለሀገራችን፣ ሰላም ለኢትዮጵያ ማለት ነው። ሀገራችንን ሰላም ያርግልን ኢትዮጵያ፣ ህዝባችንን ሰላም ያርግልን። እና የኔ ውዶች እንዴት ናችሁልኝ? አዳ እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ይበልልኝ በክርስቶስ የሀገሬ ልጆች ማለት ነው። እና የምወዳችሁ የማከብራችሁ ሁሉ እንደ ምድር አሸዋ እንደ ሰማይ ኮከብ ያብዛልኝ ብያለሁ። ማማዬዎች እንዴት ናችሁልኝ? እንግዲህ መልካም ውሎ ይሁንልን። ይበቃናል ይሄን ያህል ካወራን ማለት ነው። እና በቃ